ያኛው ስላነሳው ነው። አይ የለም ብለህ further የምትሄድ ከሆነ በፈለግከው ሁሉንም ማሳያለሁ ማለት ነው። Anyways ወደ topic ኣችን back እናድርግና አላህ ይሄ ፂም አልባው ቆንጅየው ፍሪዛሙ ወጣቱ ከሚጠላቸው ኢትዮጵያኖችን አንዱ ነው። የሚጠላበት ምክንያት ደግሞ ነቢያቸው ሲሞት ነቢያቶች ሲሞቱ በእነሱ ላይ የቀብር ቦታ ይሰራሉ። ከዛም እሱን እዛ ቦታ ላይ ማምለኪያ ቦታ ወይም የተቀበረበት ቦታ ሰውዬ ላይ ቤተክርስቲያን ሰርተው ወይም መስገጃ ቦታ ሰርተው ጸሎት ያደርጋሉ እና በእኔ ዘንድ የተጠሉና ከፍጥረት ሁሉ መጥፎ ናቸው ብሎ ሲያበቃ ሙሐመድ ሲሞት የት ነው የተቀበረው? እንምበድን ሙሐመድ ሲሞት የት ነው የተቀበረው?
መዲና።
መዲና የት? ምን ላይ?
መዲና መካ።
እኮ ምን ውስጥ ነው የተቀበረው? ሜዳ ላይ ነው የተቀበረው? መቃብር ቦታ ነው የተቀበረው? መስጊድ ውስጥ ነው የተቀበረው? የት?
መስጊድ አይደለም፣ ሳቦች የሰሩት የራሱ የሆነ እንትን አለው፣ ካባው የምታየው ማለት ነው።
የት ነው የተቀበረው?
መካ መዲና።
Okay፣ መካ መዲና ውስጥ ነው የተቀበረው?
አዎ።
እርግጠኛ ነህ?
አዎ።
Alright።
እና ይሄ topic ኡ ብቻ ይሄ ብቻ ነው ያለ፣ በቃ ሌላ ምንም የለም።
እንበድን ትስማማለህ? እሱ ባለው እንደ ሞተ መካ መዲና ውስጥ ሳባዎች ቤት ሰርተውለት ለብቻ እንትን መስጊድ ሰርተውለት ነው የተቀበረው።
እዛ ውስጥ ነው የተቀበረው።
የትም ይቀበር የትም እሱ ምን አሁን ታዲያ እስልምናው ታዲያ በሱ ስህተት ሊሆን ቻለ ነው።
አንተ አሁን ከመቃብሩ ምን ጉዳይ አለ?
ምክንያቱም አለኝ እኛን የተናገረ Please ቆይ ቆይ፣ እኛን ከፍጥረት ሁሉ መጥፎ ያስባለን ምንድን ነው?
አይ ቆይ አንድ አዳምጠኝ።
አላህ ከፍጥረት ሁሉ መጥፎ ብሎ የሚለን በምን ምክንያት ነው? የነቢያችሁን ነቢያችሁ ሲሞት ነቢያቶቻችሁ ሲሞቱ በእነሱ መቃብር ላይ ማምለኪያ ቦታ ትሰሩና እዛ ውስጥ ታመልካላችሁ ብሎ ነው። ወይንም ደግሞ እዛ ጸሎት ታደርጋላችሁ የሚል እሳቤ ስላለው ነው።
እሺ እናንተ በእምነታችሁ እዛ በቤተ ክርስቲያን መቃብር የለም ነው እና ያ ተገቢ ነው በአንተ አስተምሮ?
So ነቢያ እስቲ የትኛውን ነብይ ነው አሁን እስቲ የኢትዮጵያ ክርስቲያኖች ብሎ አንድ ከወቀሰብን እስቲ የትኛውን ነብይ ነው ኢትዮጵያ ውስጥ ቤተክርስቲያን ሰርተንበት የምናመልከውን እስቲ አንድ ነብይ ጥራልኝ።
እሺ ነብይ ባለበት ሀገር ነው የሚቀበረው ወይስ የት ነው የሚቀበረው? አይ አንተ ይሄን መልስልኝ አንዴ።
አይ እንደዛ ብሎ ነገር የለም። ነቢይ ባለበት በሌለበት የሚባል ነገር የለም። ምክንያቱም ኢትዮጵያኖች ብሎ እኛን ስማችንም ጠርቶ ይሄንን ስለሰደበንና ስለወቀሰን እስቲ የትኛውን ነቢይ ቆይ please፣ ችግር የለውም።
አይደለም። ነቢይ ሲጀመር ነቢይ ሲጀመር ባለበት ሀገር በሞተበት ሀገር ነው የሚቀበረው። አንተ የትኛው ነቢይ ነው ታዲያ?
እሱ መስፈርት ሲጀመር አያስኬድህም። ምክንያቱም የነቢያቶች መቃብር ሁሉ መዲና መካ አለ የሚል claim ም ስላላችሁ እንደዚህ ካልከኝ ከእስልምና ሁሉ እንደምወጣ እንዳረሳ ነቢያቶች ሁሉ እዛ ነው የተቀበሩት የሚል ተረት ተረት አላችሁ። Anyways
ታዲያ እና ይሄ መስፈርት ሊሆን ይችላል የሃይማኖቱ እውነት
መጀመሪያ እኛ እሱን አናመልክም።
ምን
ነው የመሆኑ እና ያለመሆኑ ይሄ መስፈርት ሊሆን ይችላል በአንተ እምነት?
በጣም ይሆናል። ለምን መሰለህ? መካ በፊት እንደዚህ አልነበረችም፣ በረሃ ነበረች። እጅግ ትልልቅ ፎቆችና በሚያምር ሁኔታ ብዙ ግንባታዎች የተገነቡባት ነች አሁን ላይ። በእስልምና ደግሞ look፣ በእስልምና 124 ሺህ ነቢያት አሉ ተብሎ ይታመናል። ስለዚህ 124 ሺህ ነቢያት እዛ ተቀብረዋል ማለት at least የመቶ ምናምን ነቢያቶችን መቃብር መገኘት አለበት። Date ተደርጎ ወደኋላ ሲቆጠር ወደዛ የሚሄድ የመቃብር ቦታዎች መገኘት ነበረበት። ብዙ ቁፋሮዎች ተደርገዋል። አንድም መረጃ የለም። አንድ በል ነገሩን ደግሞ በጣም የከፋ የሚያደርገው ምን እንደሆን ታውቃለህ? በእስልምና እነኚህ ነቢያቶች አይሞቱም፣ አይበሰብሱም፣ normal እንደኔና እንዳንተ ነው የሚሆኑት ተብሎ ነው የተነገረላቸው።
አዎ ልክ ነው።
ይሰማሉ፣ ቆይ ጸሎት ያደርጋሉ፣ ያወራሉ፣ ምን ይላሉ? መቃብር ውስጥ ደግሞ መቃብራቸው ጸሎት አያደርጉም።
አዎ ውሸት ነው። አሁን ሞቶ አያደርጉም። ነገ ሲቀሰቀሱ ነው የሚያወሩት። ማንም
ባሳይህስ?
ፍጥረታት ማለት ነው።
ባሳይህስ?
አምጣ ማስረጃ፣ ማስረጃ አምጣ።
አሳየኝ።
ባሳይህስ? ቆይ እስልምና ለቀህ ትወጣለህ?
አምጣ ማስረጃ አምጣ ማስረጃ።
እስልምና ለቀህ ትወጣለህ?
አሳየኝ አልኩ እኮ።
እስልምና ለቀህ ትወጣለህ?
አንተ ትክክለኛ መልሱን ከመለስኩልህ አንተ ሃይማኖትን ትለቃለህ?
ምን እስልምናን ነው?
አይ፣ ያለክበትን ሃይማኖትን ትለቃለህ?
መልካም። አዎ፣ deal አድርግ በቃ።
ትለቃለህ?
አዎ፣ አንተ ጸሎት አያደርጉም፣ አይሰሙም፣ አይለሙም ብለሃል።
እሺ፣ አንድ ጥያቄ ልጠይቅህ።
ቆይ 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 ቆይ፣ ከሞቱ በኋላ ጸሎት አያደርጉም መቃብራቸው ውስጥ ብለሃል።
ሞቶ አሁን ሞቶ ይኸውልህ፣ መጀመሪያ አዳምጠኝ።
Deal አድርግ አንተም።
ለምን አንደማመጥ? እንደማመጥ አንዴ።
እያደመጥኩ ነው።
የሰው ልጅ መጀመሪያ ሲሞት
መጀመሪያ መጨረሻ አትበል። ጥያቄው ላይ focus አድርግ። በመቃብር ውስጥ ጸሎት አያደርጉም ብለኸኛል። ተስማምተሃል?
እንዴት ጸሎት ያደርጋል? ሰው ሞቶ እንዴት ጸሎት ያደርጋል?
እኔም የገረመኝ እሱ አይደለ፣ በመቃብር ውስጥ ጸሎት ያደርጋሉ።
ስለዛ ማስረጃ
በምን ሱራ ላይ ነው ያለው? በምን ሱራ ላይ ነው ያለው?
Wait, let me show you። ተረጋጉ፣ አደረብ። ስለዚህ አንተ ምን ብለሃል? ሰው ከሞተ በኋላ ነቢያቶች ሞተው 124 ሺህ አሉ አልኩኝ። ሬሳቸው አይበሰብስም። Even በመቃብር ውስጥ ጸሎት ያደርጋሉ፣ ይለማመናሉ። ምን ብሎኛል? የለም እንዲህ ካመጣ እስልምናን ለቃለሁ ብሏል። መረጃ ካመጣው እስልምናን ለቆ ይወጣል።
እስልምና
እኔ ማምጣት ቆይ
እንትኑን አምጣልኝ ያልኩ።
ቆይ፣ እስልምናን ለቀህ ትወጣለህ። ማሜ ሐሰተኛ እንደሆነ ትመሰክራለህ። መረጃውን አሳይሃለሁ።
አንተ ደግሞ ትክክለኛ ሃይማኖት የትኛው እንደሆነ አንተ
እፎይ፣ እኔም ማስረጃ ካመጣልኝ
ቆይ አንዴ።
ታሳየኛለህ።
ምን አልከኝ?
አንዴ፣ አይ ይቅርታ ወንድም ሰሚር ነህ ማነህ? ቆይ አንዴ ይቅርታ፣ ዝም በል።
እሺ፣ ቆይ አንዴ። እሺ ቀጥል። እንም በድን ስትደራረቡ እየረበሸኝ ነው።
እኮ አዎ፣ ለዛ ነው አንዴ ሰሚር ዝም በል። አንተ ትክክለኛ እምነት ነው ያዝኩት።
ቆይ ይኸውልህ አመጣለሁኝ አልኩህ። አንድ አዳምጥ። እኔ በመቃብር ውስጥ ሬሳቸው አይበሰብስም 124 ሺህ ነቢያት፣ ስለዚህ በቁፋሮ at least አንዱ መገኘት አለበት የሚል claim አነሳውኝ። ሬሳው ማይበሰብስ ምን ማይሆን ከሆነ imagine መቃብራቸው ራሱ ይሰፋላቸዋል የሚባለው ሰፊ ይሆናል። እቺ የተቀበረችው ብቻ አትሆንም እንደ እስልምና አስተምሮ። So ምን ያህል ሊሰፋ እንደሚችል imagine ማድረግ ነው። Plus ጸሎት ያደርጋሉ በመቃብር ውስጥ ብዬ ተናግሬያለሁ። አታመጣም ብሎኛል። እንም በድን አንተም እንደዛው ነው የምታምነው?
አዎ አውጣልኝ።
እንም በድን።
ወንድም፣ እኔ መመሪያ ቁርአን ነው። ከቁርአን ማስረጃ ካለ አምጣ።
Okay፣ ሐዲስ አትቀበልም?
ሐዲስ የትኛው ሐዲስ? ሐዲስ እኮ ብዙ አይነት ሐዲሶች ናቸው ያሉት። አንተ ዝም ብለህ
የትኛውን ነው የምትቀበለው?
በኢንተርኔት ጎግል አድርገህ ያመጣውን ሁሉ ምን ማስረጃ ሊሆን ይችላል ወይ?
የትኛውን ሐዲስ ነው የምትቀበለው? የትኛውን ሐዲስ ነው የምትቀበለው? ቀይ፣ ጥቁር?
ሰሂህ የሆነ ሐዲስ አለ። ሰሂህ የሆነ ሐዲሶች ካሉ አምጣ።
ሳሂ ምን ላይ ነው የሚገኘው? ምን ላይ ነው የሚገኘው?
አንተ አምጣ። አንተ ከሆነ ጠያቂ መልስ ማምጣት የምትችለው አንተ ነህ።
ለሚሸው ያዝ። እሺ Mic ን ያዝ፣ mic ን።
እኔ አላውቅም።
ሳሂህ የሆኑ እሰጥሃለሁ። ሳሂህ ሙስሊም 2375 B ን ክፈትልኝ ክርስቲያን። እኔ ቤት ዳኢፍ ሐዲስ አይከፈትም ሲጀመር።
ሰሂህ ሐዲስ ነው።
Yeah.
ግን አንተ ምንድን ነው ሃይማኖትህ?
Wait, look፣ ምን ብለውናል ወንድሞቻችን? ሰው ከሞተ በኋላ፣ ነቢያት ከሞቱ በኋላ ጸሎት ያደርጋሉ ማለት ውሸት ነው፣ አታመጣም የሚል challenge ነው ያቀረቡልኝ። ካመጣውኝ እስልምናን at least ለቀው ባይወጡም በዚህ አደባባይ ላይ አይምሯቸው ለቆ እንደሚወጣ 100% እርግጠኛ ነኝ። ምክንያቱም በተናገሩበት ስለሚያዙ። አንድ በል። ሁለተኛ እነኚህ ባይወጡ እዚህ guest ላይ ያሉት ከስር ያሉ ብዙ ማወቅ የሚፈልጉ ሙስሊሞች አሉ። እነሱ በዚህ መረጃ መሰረት ለቀው ይወጣሉ። Look፣ እንደዚህ ይላል። አነስ reported Allah's messenger as saying፣ አነስ እንዳስተላለፈው የአላህ መልእክተኛ እንደዚህ እንዳለ፣ I happened to pass by Moses as he was busy in saying prayer in his grave. ነቢዩ ምን አለ? በአላህ መቃብር ጋር ሳልፍ ሙሳ በጸሎት busy ሆኖ ነበር። እረፍት ምንድን ነው የሚባለው? Busy በአማርኛ?
ባለ መቃብር ነው የሚለው።
በሙሳ መቃብር ጋር ሳልፍ ሙሳ በጸሎት busy ነበር፣ ወይንም እረፍት አልባ ነው ይባል። እረፍት አልባ በጣም ስራ ላይ ስትሆን ነው የሚባለው። Busy ሆኖ ነበር ጸሎት እያደረገ።
Mic አንሳና አሁን አንብበው።
ሌላም ሀዲስ ላይ አለ by the way።
ቆይ አትቶ ሙስሊም ላይ ተመለስልኝ ቅድሚያ። ሳሂ ነው እሱም ሱናን አናሳይ ላይም አለ።
እኮ የሚያልፈው የሚያልፈው እንደ ኢየሱስ ክርስቶስ ሙቶ ተነስቶ ነው ወይስ ሙቶ እያለ ነው?
ና አንብበው።
መቃብር ውስጥ እያለ ነው የሚያልፈው?
In, what does it mean, in? What is in? In his grave.
In his grave.
What does it mean?
ማሻአላ ማሻአላ። Do you know how to speak?
In his grave ምን እያደረገ ነበረ?
Who is that? Who is the prophet? Who is the prophet?
I don't know. I don't know.
He said Musa.
ሙሳ?
He said so.
Who is ሙሳ?
I don't know what he say.
Who is your prophet?
እፎይ።
Please read the last line. I happen to pass on occasion of the night journey. Who is this?
የትኛውን ነው እያነበብክ ያለው? እዚህ የምታሳየኝ ነው?
No, ከላይ ያለውን። ይሄ ነቢይ ማን ነው እሱ?
ምኑ ነው ከላይ ያለው? አንተ የምታነበው ሌላ ነው። አንተ የምታነበው እኮ እዚህ
He said
ቆይ ቆይ፣ night journey፣ የ night journey የማን ነው እሱ?
የለም እኮ።
ልነግረን ምንድን ነው night journey?
Night journey. Night is night.
የማን ነው እሱ? ኢስራ ማለት ነው።
እ?
ኢስራ።
ኢስራ።
ሚራጅ ማለት ነው። ሚራጅ፣ sorry።
እ? እ?
ሚራጅ።
ሚራጅ። What talk about?
ሚራጅ እናታውቀው?
ሚራጅ። Oh, you talk about what, My friend?
ማን ነው ይሄ ሰው?
You speak about what?
ማን ነው እሱ? ሚራጅ ማን ነው? የ night journey ን አታውቅም? የሌሊት ጉዞን አታውቅም?
My friend, you must read.
አነበብከው እኮ።
Oh, you speak about what?
አንብበው እስኪ አሁንም ድገምና።
You must use mind, my friend. Just don't speak.
አሃ፣ አፌ ልጠቀም እባክህ። Allah's messenger የተባለው ማን ነው? እሱ ወንድማችን እንም በድን።
My friend, you must read what he said. You speak about what this one?
አነበብከው እኮ ወንድማችን።
I never read anything. You speak about what?
You never read it? Okay, read it.
What he say? What he say?
እንግሊዝኛው ላይ መልስለት፣ እንግሊዝኛው ላይ መልስለት። አንብበው እስኪ። Who is the prophet of Allah? Would you tell me? እንምበድን እንምበድን እንምበድን። Anyways.
አገባብ
Don't you speak about only you. You must answer also.
ዝም በል። አነስ reported Allah's messenger saying፣ አነስ እንዳስተላለፈው የአላህ መልእክተኛ እንዲህ አለ። I happened to pass by Moses as he was busy in saying prayer in his grave. በጸሎት ላይ busy በሆነበት ሰዓት ነው ሙሐመድ የሌሊት ጉዞ ላይ ወይንም ሱራ 17 ሌሊት ጉዞ የሚባለው የወረደው በሙሐመድ ላይ ነው። So ሙሐመድ ወደዛ በሚሄድበት ሰዓት ላይ ምን አደረገ? ሙሳን ሰማው። ሙሳ ደግሞ በመቃብር ውስጥ ምን እያደረገ ነበረ? ጸሎት ላይ ነበረ። እረፍት አጥቶ ነበረ። ዛኪር፣ የሞተ ሰው አይጸልይም ብለህ ነበረ።
አይጸልይም።
እና ቆይ እሺ ቆይ እና መቃብር ውስጥ ሆኖ ነው ሙቶ ነው ወይስ ሞቶ እያለ ነው ሲማፀን ነቢዩ መሐመድ ያዩት ሲያልፉ።
እና No, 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 ሳይሞት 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 እስከነ ህይወቱ ቀበሩትና እዛ መቃብር ውስጥ ሆኖ እስከነ ህይወቱ እየጸለየ ነበረ።
በአማርኛ የለም እንደ ሰው በመግባባ ቋንቋ።
እንዴት ማለት አንተ እያልክ ያለኸው እኮ ሰው ሞቶ ውስጥ ላይ መቃብር ውስጥ ሆኖ ሲማፀን ነቢዩ መሐመድ ሲያልፉ ሰሙት ነው ያልከው።
እኔ ሳልሆን ያልኩት አዲሱ ነው የሚለው።
እና ታዲያ መስማት አይችሉም? ታዲያ ነቢያቶች መስማት አይችሉም ነው የምትለው?
ምንድን ነው የሰሙት? No, ምንድን ነው የሰሙት?
ሲማፀን መስማት አይችሉም ነቢያቶች? በፈጣሪ ይህንን ችሎታ ይህንን ችሎታ ቢሰጣቸው አይችሉም ነው የምትለው?
እኮ ማን ሲማፀን? Okay፣ ማን ሲማፀን?
No፣ ቆይ እኔ የምጠይቅህን መልስልኛ። ነቢያቶች መቃብር ውስጥ የሞተን ሰው ምን እንደሚያደርገው መስማት አይችሉም?
እኮ መቃብር ውስጥ ጸሎት ሲያደርግ ሰማው አይደለ መሐመድ?
አይችሉም ወይ ነው ጥያቄ መልስልኛ።
አይችሉም ይችላሉ፣ በኋላ ነው የሚሆነው። ሰምቶታል አልሰማውም?
እኮ ስለሰማም እኮ ነው አሁን ይሄ ጥያቄ የመጣው ሲጀመር።
Okay፣ የሰማው ጸሎት ሙሳ ስላደረገ ነው መቃብር ውስጥ ወይንስ ጸሎት ሳያደርግ ነው?
እንዴ፣ ነቢዩ መሐመድ ሙሳ መቃብር ውስጥ ሆኖ ጸሎት ሲያደርግ ስለሰማ ነው ይሄ ሪፖርት እየመጣው። ስለዚህ መስማት አይችሉም ነው ይችላሉ ነው?
Thank you. ጨረስን። Done። ምን ብለህ ቀደም ምን ብላችሁ ነበረ? ሰው ከሞተ ከተቀበረ በኋላ መቃብር ውስጥ ጸሎት አያደርግም። እናመሰግናለን። ጨረስን። መሐመድ የሰማው ምን ውስጥ ነው? በመቃብሩ ጋር ሲያልፍ ሙሳ ሞቶ ተቀብሮ በመቃብር ውስጥ ጸሎት ሲያደርግ መሐመድ ሰማው።
ይኸውልህ አንተ እኮ ስለ ራስህ ብቻ አይደለም ማውራት ያለብህ፣ ስለ ራስህ
በቃ ጨረስን። አሁን ጨረስን፣ ከአንተ ጋር ጨረስን። ስለዚህ የቅድም claim ኣቸው ምን ነበረ? ሰው ከሞተ በኋላ please አትረብሽ።
ይኸውልህ አይደለም
ደግመህ ካወራ ከስር ነህ፣
እፎይ እፎይ ስለ
ከስር ነሽ። ምክንያቱም የመጀመሪያ መነሻችን point ምንድን ነው? እሱ የሞተ ሰው ጸሎት አያደርግም። ክርስቲያን ተሳሳትኩ፣ እንደዛ ነው አይደል ያለው? ዛኪር እንደዛ ነበር ያለው። ከስር ያላችሁ ሙስሊሞች አስተውሉ።
እንዴት ከሞተ
ያው እስልምና ያለ ውሸት አይቆምም። እስልምና ያለ ማጭበርበር አይቆምም። እስልምና በውሸት ላይ የተገነባ አጋንንታዊ አስተምሮ ያለበት ነው። ሰዎቹ አወቁትም አላወቁትም ግን ይሄ አጋንንት እንዲዋሹ እንዲቀጥፉ ያደርጋቸዋል በሚያሳዝን ሁኔታ።
አንተ አሁን እኮ የቁርአን ስህተት አይደለም እየፈለክ ያለው፣ የሰው ስህተት ነው እንጂ የቁርአን ስህተት አይደለም እየፈለክ ያለው።
ቁርአን የሰው ምናምን አትበለኝ። ምክንያቱም ውሸታምና deceiver ስለሆናችሁ እኮ ነው። Anyways የመቃብር
ደግሞ ከቁርአን ጋር አታወዳደር። የሰው ልጅ መቼም ያው አያውቅም፣ አንተም አታውቅም፣ ከእኔም ጭምር ማለት ነው። ቁርአን ደግሞ አይሳሳትም።
Anyways Please፣ መዓት ስህተቶች አሉት። Topic ኣችን አይደለም አሁን። መዓት ስህተቶች፣ መዓት ግጭቶች የተሞላ ነው። እሱን በጊዜው ደግሞ እንገባበታለን። የጊዜ ጉዳይ ሆነ።
ለቃቅሚው ለምን አታወጣም ከቻልክ?
የጊዜ ጉዳይ ነው። የጊዜ ጉዳይ time አለ። Time ያስፈልጋል ለሁሉ ነገር፣ ጊዜ ለሁሉ።
አሁን አንተ እያልክ ያለው ትክክለኛ ሃይማኖት የትኛው ነው እያልክ ያለው?
ቻውን ይበቃሃል። አንተ ከስሩን እንትና ክርስቲያን ቀጥል። ያ ረብ እንዳጪዳት ለረብሽን የራሱ እናንተ ነው። ይብቃን፣ ይብቃን። ክርስቲያን።
ጀማል አሊን አስተናግደውና ይበቃናል። By the way ከመቃብር ጋር በተያያዘ በጣም ብዙ worse የሆኑ ነገሮች አሉ። መቃብር ቦታ ላይ ይነግዱ ነበር የሙሐመድ ሰሃቦችና ተከታዮች ማለት ነው። መቃብር ቦታ ላይ ንግድ ይነግዱ ነበር፣ ይገበያዩ ነበር። ሙሐመድ ግን ምን ብሏል? መቃብር ቦታ ላይ አትቀመጡ ብሎ ደግሞ እሱ የተናገረበትን እናሳያችኋለን። ጀማል አሊን አስተናግደውና ከዛ አንድ
በት ነበረ። ካካ ስትል መቼም ቁጭ ብለህ ነው አይደለ? ቆመው አይደለም ካካ የሚሉት አይደለ? መቃብር ቦታ ላይ እንዳትቀመጡ ብሎ ካካ የሚሉት ራሱ የማሜ ተከታዮች መቃብር by the way ሴቶችን molest የሚያደርጉት ራሱ እኮ መቃብር ቦታ እንትና ሳውዳ ራሱ እኮ ሂጃብ የወረደው እኮ በያቂ ላይ ሄዳ ካካ ስትል ነው። ኧረ አንተ ብዙ ነገር አመጣ አይምሮ ላይ። እንዳትቀመጡ አስቡ። ባላ ዘንድ የተጠላ ትሆናለህ የተባልክበት ቦታ ሄደህ ካካ ስትል ከዛ በዛ ቦታ ብዙ ሀዲሶችን ደግሞ ዳይፍ አደረጓቸው እንጂ ማሜ ራሱ የሚያደርጋቸው ገራሚ ገራሚ ልምምዶ የነበሩ መቃብር ላይ ግን ከ1400 ዓመት በኋላ መጥተው ሲያስቡት ይሄ ነገር አያዋጣም። አልባኒ መጣና አሁን ላይ ዳይፍ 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 አደረጋቸው ማለት ነው። ሳሂህ የነበሩትን። ይመቸው፣ የአራዳ ልጅ ነው። እስልምናን ለመታደግ ብዙ ባለውለታቸው ነው። By the way።
አይሻ ሶስት ሬሳ ነበር ማለት ነው ቤቷ ውስጥ ተቀብሮ የነበረው፣ የባሏ የሙሐመድ ማለት ነው፣ የአባቷ የአቡበከር እና የኡመር ሶስት ሬሳ አይሻ ቤት ውስጥ ነው የተቀበሩት። ቅድምም ብሎ ነበር አንዱ መሰለህ፣ ነቢያቶች በሚሞቱበት ቦታ ነው የሚቀበሩት አለ። አቡበከርና ኡመርስ ነብይ ስለሆኑ ነው እዛ ቦታ ላይ የተቀበሩት?
ቀጥል።
እና መሐመድ እና ቤተሰቡ ምንድነው ጣዖት አምላኪዎች ናቸው ማለት ነው። I mean መቃብር አምላኪዎች የሚባሉ ናቸው። በነገራችን ላይ የሙሐመድ መቃብር የት እንዳለ ቆይ specifically ላሳያችሁ እንትኑን ማለት ነው። እንግዲህ ሙስሊሞች በየቀኑ ሄደው ጸጉሩን ይስሙታል፣ ጎራዴውን ይስሙታል። ሙሐመድ አስራ ምናምን ጎራዴ ነበረው። በቃ ሙሐመድና ሙሐመድ ከእሱ ጋር የተያዙ ነገሮችን በሙሉ ያደርጉ ነበር።
ጀማል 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 ጀማል።
እና እኔ ደግሞ ይሄ አንድ ጥያቄ የሆነብኝ ለምንድን ነበር የአብደላ ኡበይን ከመቃብር አውጥቶ like ሬሳ አስክሬን ቆፍሮ አውጥቶ ምራቁን የሚግተው ለምንድን ነበር?
ጁስ ነው።
ምክንያቱ?
ጁስ ነው። ሙቱ ጁስ ናፍቆት ነው የማሜን። ወይኔ በላቸው። ሰዎች ሲወለዱ እንዳለ በመጀመሪያ ምራቁን እንደሚግታቸው ታውቃለህ?
አዎ።
የኢየሱስ በጎይ ምን እያላችሁ ነው የምታወሩት?
እኛ እውነት ብለን የክርስቶስ ያው በግ የእሱ በጎች ነን።
አሁን ማለት focus like
አዎ የዋሆች ማለት ነው። By the way አንተም ሙሐመድ በግ ብሎሃል። ይህንን አታውቅም መሰለኝ። በእስልምና ሙስሊሞች በጎች ተብለው ይጠራሉ። እኛ ግን በየዋህነት ነው በግ ተብለን የተጠራ ነው።
በጎቹማ እናንተ ናቸው።
ከየዋህነት
የኢየሱስ ተከታይ በጎች ናቸው። ምንም የማይገባቸው በጎች።
በእስልምና እናንተም በጎች ተብላችሁ እንደምትጠሩ አታውቁም። እና ንጽጽር የሚሰሩ እዚህ ዘመዶች የኢየሱስ በጎች ይላሉ። እና ሙስሊሞች by the way በጎች ተብለው በሐዲስ ላይ ተጠርተዋል። በግ ተብለው ማለት ነው። እና እችን አያውቁም ክርስቲያኖች የሚያሸማቅቁ መስሏቸው እናንተ በጎች ይላሉ። እና እናንተም በግ ተብላችኋል። ግን እኛ አዎ የክርስቶስ በግ ነን። እኛ የሙሐመድ በጎች አይደለንም። እናንተ የሙሐመድ በጎች ናችሁ። በጎቼ ብሎ ስለሚላችሁ ማለት ነው። ክርስቶስ ምን ይላል? ዮሐንስ ወንጌል በጣም ወደው ክፍል አለ። ዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ፣ ከእጄ ማንም አይነጥቃቸውም፣ ማንም አያወጣቸውም፣ የዘላለም ሕይወት እሰጣቸዋለሁኝ። ታማኝ እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። ታማኝ ያልሆነው ሐሰተኛው እረኛ በበር አይገባም፣ በጓዳ ይገባል። ታማኝ ያልሆነው እረኛ ሌባ ቀማኛ ሲመጣ ነፍሱን አሳልፎ ስለ በጎቹ ስለማይሰጥ በጎቹን በተኩላዎች ያስበላል እያለ ይላል። ሙሐመድ ታማኝ እረኛ ለመሆኑ በምንድን ነው የምታውቁት? በስሩ ያሉትን
አፍ ብቻ ነው አንተ አንዲሁ አንተን አንተን ሰምቶ ማንም
ምን ያደርግ ነበር መሰለህ? ምን ያደርግ መሰለህ? ጦር ሜዳ ላይ ተከታዮቹን እሱ አይሄድም፣ እሱ ያስገድላቸው ነበረ። ሂዱ እስቲ በገነት እንደዚህ ታገኛላችሁ፣ እንዲህ ታገኛላችሁ እያለ እረኞቹን እረኛ ሆኖ እሱ በጎቹን ያስበላ ነበር ተከታዮቹን። ከዛ በኋላ ልክ ግን አልሰራውም፣ ይሄም ይሞታል ይላል። ሄዶ እንዋጋለን ብለው ሲሄዱ ይሞታሉ። እሱ አይሄድም፣ እሱ ይልካቸው ነበር። ክርስቶስ ግን ምን አለ? ታማኝ እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል አለ። ክርስቶስ ስለኛ ነፍሱን አሳልፎ ሰጥቷል፣ ታማኝ እረኛችን ስለሆነ። ሙሐመድ ግን ታማኝ እረኛ መሆን ስላልቻለ ምን አደረገ? እናንተን ማስበላችሁ እና እንደዛ ነው። ለዛሬ በቃንም አሪፍ ነው አይመስልም?
Okay ይብቃ።
ክርስቲያን ሌላ ምን ትላለህ?
ሙስሊሞች በኋላ ይችን topic ያነሷታል ብዬ አላምንም። በነገራችን ላይ ዛሬ በጣም ብዙ ነገር ነው የተማርነው፣ በጣም ብዙ ማለት ነው። የሙሐመድ ልምምዶች ሄዶ መቃብር ቦታ ላይ በሌሊት ይሄድ ነበር።
ባይ የተወሰኑ ቪዲዮዎችን ብታሳይስ የተወሰኑ ራምዚ
አስተምርሃል፣ አስተምረህ ሙተሃል። ምን ትምህርት አስተምረህ? ስለተሳደብክ ነው ትምህርትህ?
ንገር፣ ምን ምን እንዳስተማርን ንገር።
አይ ቶ ቶ ቶ እነዚህ አይነቶችን ከአሁን በኋላ እንታገሳቸው። ምክንያቱም አይምሯችንን የምንጠቀም ስለሆን አይምሯቸውን ከማይጠቀሙ ጋር እኛ ወርደን መውረድ የለብንም። ማሳየት ያለብንን አሳይተናል። ሰው energy ያችንን ብዙ መግደል ያለብን አይመስለኝም። እንደዛ እንደዚህ ነገር ትላለህ። ቀጥል።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሌላኛው እዚሁ አዲስ አበባ ጉለሌ መቃብር የተገኘ አንድ ቀብር ነው። ይሄም በዚህ መልኩ ሟች እጃችንን ስናስገባለት ይጨብጠናል ብለው ያምናሉ። እጃቸውን በዚህ ቀዳዳ ይሰዱለታል። እኔ እጅን ማስገባት ፈራሁ፣ ጥልቅ ነው፣ ወደ ውስጥ ይጨብጠለታል።
አይ፣ መቃብሯ እንትን ቀዳዳ አላት እና የሙሐመድን መቃብር እኮ እንደዚህ የሴት ብልት በሚመስል መልኩ ነው የሙሐመድ መቃብር መስጊድ ውስጥ ታውቃለህ። ሶስት እንትኖች ቀዳዶች አሏቸው፣ የዑመር፣ የአቡበከር እና የሙሐመድ። ይሄንኛው ዋብያ ስለሆነ ቀብሩን አሁን አይደግፍም። ይሄኛው ራምዚ I think ዋብያ መሰለኝ፣ ዋብያዎች አይደግፉትም። ስለዚህ እየነቀፋቸው ነው እነኛ። የሙሐመድን መቃብር ቦታ እንደዚህ አፍ ነገር አላት እና ሄደው ሰዎች ይስሟታል። እጃቸውን ነካ ነካ አድርገው ነው የሚመለሱት። እቻት አያችኋት? ያው ቀዳዳዋ look፣ ሶስት ቀዳዶች አያችኋ? የሙሐመድ ይሄንኛው መሰለኝ። ከዛ የሙሐመድ አለ፣ አቡበከር፣ ዑመር፣ ሶስቱን አያችኋቸዋ? ቀዳዳዎቹ ይታያችኋል። ትንሽ አስጠጋው ቆይ ነው ይታያል፣ ከስር ይታያችኋል። እችን ቀዳዳ ሄደው ብለዋት ይመጣሉ ማለት ነው። አምልኮ መስጊድ ውስጥ ነው by the way። አገራችን ያሉትም ሙስሊሞች ምን ያደርጋሉ? በተመሳሳይ ይሰሯታል ማለት ነው። ቀብር አምላኪ ማን ነው ታዲያ ወገን? ይጨብጠኛል ብሎ እያመነ መቃብር ውስጥ፣ እኛ ሰው ከሞተ በኋላ መቃብሩ በድን ነው፣ ሬሳው በድን ነው ብለን ነው የምናምነው። እነሱ ነፍሱ ወደ ስጋው ትመለሳለች። በመዶሻ የመቃብር ቅጣት አለ። ሽንቱን ሲሸና ጨርቁን ከነካው፣ ሱሪውን ከነካው በመዶሻ በጋለ ብረት በአፉ ገብቶ በቂጡ የጋለ ብረት ይወጣል። በመዶሻ በጆሮ ግንድ ውስጥ በመዶሻ በሽብልቅ ጆሮ ግንዱን በብረት ይቀጠቅጡታል እያሉ የሚያምኑት እነሱ ናቸው። እና የመቃብር ቅጣት ይባላል ይሄ። መቃብር ውስጥ ይቀጠቀጣል ብለው የሚያምኑት እነሱ ናቸው። እኛ ነፍስ ከስጋ ከተለየ በኋላ በድን ነው ብቀጠቅጠው የምትለው የለም። በቃ go ahead ክርስቲያን።
ይሄ ደግሞ ከፍ ተደርጎ የተሰራ መቃብር ነው እና ራምዚ በጣም ተገርሞ ነው እንዴት ከፍ አድርገው ይሰራሉ መቃብር አይነት ነገር ብሎ አይነት ነገር ማለት ነው። እና የሙሐመድ ደግሞ ቆይ ያሳያቸዋለሁ ከፍታውን።
ይህ የምትመለከቱት ቀብር የወልይ ቀብር ነው ብለው እንደዚህ ገንብተውታል። ከእኔ ቁመት በላይ ማለት ነው። ከቁመቴ የትና የት ከፍ ይላል። ቀብር
ደግሞ ከመቃብር ውስጥ ጫትና እንትን የሚያስቀምጡላችኋል የሚላት ነገር ጫትና ሰንደል አስቀምጠውለታል። መጥቶ ሰውዬውን ሱሰኛ ነው ቃሚ ነው መሰለኝ የሞቱት። በየቦታው እየሄደ ጫት አስቀምጠውለታል ይላል ነው እየተወሰወሰ ነው ጫቷን ሲያየት። Go ahead.
ገነባ እስልምና በፍጹም አላዘዘም።
ይኸው ምን አለ? እንደዚህ እንዲገነባ እስልምና በፍጹም አላዘዘም አለ። የመሐመድን ቀብር ቁመቱን ተመልከቱት ምን እንደሚያክል ተመልከቱ። ይሄ መሀል ላይ ቀዳዳ አለው። የራምዚም ቀብር ራምዚ ያሳየው መሀል ላይ ነው።
ሳይሞት ቀበርከው እኮ። ቆይ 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 ቆይ።
ይኸውልህ ቆይ አዳምጠው አዳምጠው። ቀብሩ መካከል አለ
እና አላህን እያሻረኩበት ነው አይደለም? አላህ ሽርክን ፈቅዷል ማለት ነው። እስቲ አይ እስልምና፣ አይ እስልምና፣ አለማወቅን ያህል አንተ ደስ የሚል ነገር የለም። ግን በኢየሱስ ስም አለማወቅ እኮ በቃ ይህን የኮንፈሳዊ አድርገውት አለማወቅ ጥሩ ነው። አንዳንዴ ደግሞ እኛም መክሰስ እኮ ነው በጣም የሚገርመኝ ማለት ነው። እኛም መክሰሳቸው የነቢያቸውን መስጊድ መቃብር መስጊድ ገንብተውበትና እንድታምር ሄዶ እንደ ጥቁሯ ድንጋይ ያቺ በብልት መልክ በተሰራችው ቀዳዳ ብጅቶለት ይጨብጠኛል፣ ይስመኛል፣ አልሞተም አልበሰበሰም ብለው እያመለኩት እናንተ ቀብር አምላክ ይላል እኛን መጥቶ ማለት ነው። Best image አመጣ። እንደውም አንተ ይሄንኛው ሁለቱ እነኚህ የዑመርና የእንትና ናቸው አቡበከር። ይሄንኛው ተለቅ ያለችው እንትና የማሜ ነች። ያው መስጊዱን አያችኋ፣ ውስጡ ነው።
By the way ቆይ መስጊዱን ላሳይ። መስጊድ አልናባዊያ፣ መስጊድ አልናባዊያ ይባላልና የነቢዩ መስጊድ በመባል ይታወቃል።
አረ ጫቱን አሳየን። ራምዚ ተገርሞ ጫት አስቀምጠዋል የሚልባቸው part።
እንደዚህ በዚህ መልኩ እንዲገነባ እስልምና በፍጹም አላዘዘም። ከዛም የከፋው ቀብሩ መካከል እንደዚህ ሽንቁር በመክፈት የተለያዩ ነዶችን፣ ሰንደሎችን ያጨሳሉ። እንዲሁም ሳንቲም እዚህ ውስጥ ይወረውራሉ። እነዚህ የሞቱ ሰዎችን ድረሱልኝ፣ እንዲያድርጉልኝ፣ እንዲያድርጉልኝ እያሉ ስለታቸውን በዚህ ቀዳዳ ወደ ቀብሩ ይወረውራሉ። ይህ ሽርክ ነው። እነዚህ አምዋት ናቸው የምንለውን ነገር
ነገ ታየኝ እቺ መቃብር እንዳያፈርሷት እንዳያስጠይቀን ሳንቲም ይወረወርበታል ሲል ጫቱ ነው የሚያሳስበው፣ ሳንቲም ነው። ጫትም እንዳለ እንዳዘነጋ ሰንደሉስ እሺ ርካሽ ነው። ሳንቲሟም የስንት ዓመት የተከማቸ አስበው ህዝቤ እየመጣ ገንዘብ እዚህ የሚወረውር ከሆነ መቃብሩን ነገ ቢደረምሱት እኔ የለሁበትም።
ይሄዱላቸዋል። Anyhow ግን በጣም ይገርማል። ማለት አሁን ይሄ በጣም አስገርሞት ነው እንደዚህ ከፍ ተደርጎ መሰራቱ፣ ይሄ ቀዳዳው ምናምን በዚህ ነው የሚዘይሯቸው ምናምን ይላል። ግን በቃ የሙሐመድን መቃብር አለማየቱ ነው ይሄ ልጅ እንደዚህ ያደረገው ማለት ነው። I think አይቶት ይሁን አላየው ይሁን I don't know። The same ተመሳሳይ አሰራር ነው።
ቢያየውም አይምሮ ቆይ ቆይ ቆይ፣ የእንትናን ቪዲዮ ክፈተው፣ የሼክ እንትናን ያ ማፍረስ እኮ shame ይዞን ነው እንጂ መስጊድ ሰርተንበታል፣ እንዴት በምናፋችን ነው ክርስቲያኖች የምንተቸው የሚል አይነት እንድምታ ያለው ንግግር ያደረጉ አሉ። Which is በአላህ ዘንድ የተጠላችሁ ናችሁ ብሎ እራሳቸው ደግሞ መስጊድ እንደሰሩበት በመስጊዳችን በአላህ በመሐመድ ላይ የሚናገሩ ኡስታዝ አሉ።
በዩቲዩብ ላይ ስለሆነ ትንሽ እንትን እንዳይል እንዳይዘጋብን።
Okay፣ ታርደው እና በጣም ገራሚ ነው። ሰዎች ገራሚ ነው። ዴቭ አለ ቃል ወይ አላህ ሲሻረክበት አላህ የሚጠላው እኛን ነው ታዲያ ወይንስ እነሱን ነው? ማንን አሁን the most hated የሆኑ ማንኛው ነው? ክርስቲያኖች ወይንስ ሙስሊሞች? ማን ነው በደንብ መጠላት ያለበት? ቀጥል።
Muhammad, question from the email says, in the hadith, it is mentioned that building anything over the grave is forbidden. Then why were there tombs on the Prophet ﷺ and the companions' graves in Jannatul Baqi' before 1925 demolition? I wasn't born on 1925, akhi, so I cannot yani, comment on this. And I don't believe everything.
አይ፣ ከመልስ ለመሸሽ።
አልተወለድኩም።
አልተወለድኩም። አስባችኋል? ለምንድን ነው እሱ የነብዩ መቃብር ላይና የሳቦቹ እንትን ላይ companion ኦቹ ላይ እንትን የተሰራው ተብሎ ሲጠየቅ እኔ በዛ ዓመተ ምህረት ላይ አልተወለድኩም፣ ስለዚህ መልስ አልሰጥም ስትል መልስ የለኝም። መልስ ላለመስጠት እኮ ነው። በቃ ሰውየው መልስ ላለመመለስ የሚያደርገው ጥረት። አይ።
That is mentioned in history. I'm a Muslim. Ask me about Quran, about Sunnah. But anything else, I failed to reciprocate.
አላቅም። እኔ ስለ ቁርአንና ስለ ሱና ብቻ ጠይቁኝ።
First of all, what does the Sunnah clearly states about Building tombs over graves. So we will take the knowledge from Quran and Sunnah rather than the books of history. We find that the Prophet ﷺ, in the hadith is in Sahih Imam Muslim, Abu al-Hayyaj al-Asadi, one of the Tabi'een, said, Ali ibn Abi Talib, the cousin of the Prophet and his son-in-law and the fourth caliph, may Allah be pleased with him, said to him that, shall I dispatch you to do the things that the Prophet told me to do, alayhi salam? So now Ali is relaying the advice and the command of the Prophet to his companion. What was it? Ali says, the Prophet ﷺ told me not to see a picture or a surah or a statue without dismantling it, to destroying it, disfiguring it, so that it would not become a picture or a statue, and not to leave any grave that is above the ground without leveling it.
ምን አይሰራም አለ። በነገራችን ላይ ከፍ ተደርጎ አይሰራም። ከመሬት ወይም ደግሞ ከ ground ከፍ ተደርጎ መሰራት አይችልም አለ። ቅድም የሙሐመድን ያሳየኋችሁ እንዴት ነበር? ከቁመታቸው በላይ ነበር። የት ነው የተሰራው? መስጂድ ውስጥ። እስካሁን ያወራው ምንድነው? መስጂድ ውስጥ እንደዛ አይነት ነገር statue ነገር መስራት አይቻልም። እንደዛ አይነት ቅርጽ መስራት አይቻልም። ከ ground ወይም ደግሞ ከምድር ከፍ ተደርጎ ምንም የሚሰራ ነገር የለም እያለ ነው እየተናገረ ያለው እሱ የሱናውን የምናምን ማለት ነው። ነገር ግን የሙሐመድ እንዴት ነው የተሰራው? አይታችሁታል።
This is the hadith in Sahih Imam Muslim. No doubt about it. When the Prophet died, alayhi salam, Mother Aisha told us that one of the last words the Prophet said, alayhi salam, was, may Allah curse the Jews and the Christians for taking the graves of their prophets as houses of worship. So the Prophet is warning us not to follow suit and not to take
በቃ ቅድም የነገርናቸው ሀዲሶች ሙሐመድ አይሁዶችና ክርስቲያኖችን በመቃብር ቦታ ላይ እንደዛ አይነት ስለሚሰሩ ረግሟቸዋል። እኛ የምናውቀው ይሄንን ነው ይላል። ነገር ግን ስለ ሙሐመድ ምናልም እኔ ያልተወለድኩም በዛ ጊዜ አላውቅም ብሎ ዘግቶታል ማለት ነው።
No, ጨርሰው ጨርሰው ጨርሰው። Yeah.
Of our Prophet as a house of worship. Aisha comments and says, had he not said that, we would have showed his grave and built something on top of it. But they didn't do that. So let's go and check. Where was the Prophet buried, alayhi salatu wasalam? Unanimously. No Muslim would differ. He was buried in the house of Aisha. So was he buried in the masjid? No. The house of Aisha was adjacent to the masjid, but it was out of it. The Prophet used to sleep in that house, have intimacy with his wives. So he wasn't definitely in the masjid. It was outside of the masjid. Okay? Who was buried in the house of Aisha? Abu Bakr and Umar.
ምንድን ነው ያለው? ሙሐመድ እንደዛ ብሎ ባይናገር ኖሮ እኛም የሙሐመድን መቃብር ከፍ አድርገን እንሰራ ነበር አለ። ከዛ በኋላ ሙሐመድ ግን የት ነው የተቀበረው ብሎ ጠየቀና ምንም ጥያቄ የለው በአይሻ ቤት። በአይሻ ቤት እነማን ናቸው የተቀበሩት አለ። ሙሐመድ፣ ዑመርና አቡበከር እነዚህ በአይሻ ቤት ነው የተቀበሩት።
So all were
ስለዚህ አይሻ
So at the time
ስለዚህ አይሻ የዚያን ሁሉ ዓመት ስንኖር ጸሎት አድርጋለች አላደረገችም ቤቷ ውስጥ? ጥያቄ ቀጥል።
Of Abu Bakr, was the house included in the masjid? No. At the time of Umar? No. At the time of Uthman? No. At the time of Ali? No. At the time of Muawiyah ibn Abi Sufyan? No. Yazid ibn Muawiyah? Abdul Malik ibn Marwan? No. Until the year 88 of Hijrah, the house was separated from the masjid. Until Al-Walid ibn Abdul Malik, who was the Khalifa at the time, issued a directive to the ruler of Medina. And by the way, who was the ruler of Medina? Umar ibn Abdul Aziz, the great caliph, the just caliph of Bani Umayyah. So he ordered him to expand the masjid and include the houses of the wives of the Prophet inside of the masjid to expand it. So he gathered the people of Medina. There were no
ያ ምንድነው በ88 ዓመተ ሂጅራ በጊዜው የነበረው ከሊፋ ማለት ነው መስጂድ ማስፋፋት ከፈለገ በኋላ ያ መስጂድ ሲስፋፋ የአይሻ ቤት ወይም ደግሞ ሙሐመድ እነዚህ ሶስቱ ተቀብረውበት የነበረበት ቤት እሱ ሁሉ ተካተተ። የአይሻ ቤት ሙሐመድ የተቀበረበት፣ ዑመር የተቀበረበት፣ አቡበከር የተቀበረበት እሱንም መስጊድ አደርጉትና ከበቡት። ከዛ በኋላ የሙሐመድ መቃብር የእነዚያ የሶስቱ አካላት ማለት ነው እዛ ውስጥ ነው ያለው።
This was the era of Tabi'in, Sa'id ibn al-Musayyib and the others. And he consulted them, said, "What should I do?" They all opposed it and said, "No, this is not permissible. This is prohibited." So he wrote back to the Caliph, Al-Walid ibn Abdul Malik, and he said, "The scholars of Medina say that this is haram, this is not permissible." Do you think that the ruler would listen to them? Definitely not. He's got the police, he's got the army, he's got the air force. So he could not even care of what they had said. He said, "Simon says, do it." Umar ibn Abdul Aziz had no other choice but to do it. And he demolished the area with the Qibla, and he included the grave of the Prophet ﷺ, because all the houses of the wives were demolished, and then he expanded the masjid. So you tell me, is this part of Islam? One would argue, okay, why not re-demolish it again and get the grave outside of the masjid? Subhanallah. Do you think that are equipped to
አዳምጡት አንዴ።
The area with the Qibla, and he included the grave of the Prophet ﷺ, because all the houses of the wives were demolished, and then he expanded the masjid. So you tell me, is this part of Islam? One would argue, okay, why not re-demolish it again and get the grave outside of the masjid?
ምን አለ? ይሄ የእስልምና part ነው ወይ ወይም ደግሞ እስልምና እንደዚህ ያደርጋል ወይ? So ምን ብለው argue ያደርጋል? ለምንድን ነው የሙሐመድን መቃብር ከዛ ውስጥ የማናስወጣው? ከመስጂድ ውስጥ ለምንድን ነው እንትኑን የማናስወጣው አይነት ነው እየተናገረ ያለው።
Subhanallah.
ጥያቄ ነው ያቀረበው። ጥያቄ ያቀረበና ተገረመ። አይሆንም በቃ which is በቃ አይሆንም እንድትሉት ነው። ምክንያቱም አንዴ መስጊድ ውስጥ መስጊድ አድርገነዋል መቃብሩን በዛው ይቀጥል አይነት ነው። ለምን okay reason ኑን ያስቀምጣል ምክንያቱን። ቀጥል።
Are equipped to understand or comprehend? The Prophet himself, ﷺ, said to Mother Aisha, "Had it not been that your people were recently idol worshippers, I would have demolished the Kaaba and I would have built it on the foundations of Ibrahim, and I would have made two doors for it, a door that people get into and the door that the people would exit from." Why didn't the Prophet do it, ﷺ? Because he feared that the people who were recently mushrik will turn again back to shirk and abandon Islam if they see such a thing. Nowadays, any government that would even think of doing such a thing, it would be damned as a kafir government or authority. So this is exactly following the Sunnah, so that people would not manipulate and play around with the message of the Prophet ﷺ. So follow the Quran and follow the Sunnah of and
ስለዚህ መጨረሻ ምንድነው እሱ ትክክል እንዳልሆነ ያውቃሉ። ከአስተምህሮቱ ጋር ይጋጫል። መልሰው ደግሞ ምን አድርገውበታል? መስጊድ አድርገውበታል። ስለዚህ ብናፈርስ ሰው ውሻ አይለንም ነው። ስለዚህ ትክክል ባይሆንም እናምልክበት በቃ እ?
ለዛ ነው Yeah፣ በነገራችን ላይ አሁን even ከመቃብሩን ወይ የሙሐመድን አጽም ከዛ ውስጥ ቢያወጡት ደግሞ እስልምና ትልቅ የሐሰት አስተምህሮ መሆኑን ደግሞ አንድም ስለሚያስረዳ ነው። ምክንያቱም ሙሐመድ ተናግሯል፣ የነቢያቶችን ስጋ ወይም ደግሞ ሰውነት አይበሰብስም፣ decay አይሆንም ብሎ ስለተናገረ ማለት ነው። አሁን ግን የሙሐመድ
እናወጣለን ቢሉ ዓለም ያየዋል። Look፣ ቤቱን አፍርሰን መስጊዱን አፍርሰን እንለይ ቢሉ ሰው ሊያይ ነው። ሙሐመድ ሬሳው አጥንት ሆኗል፣ ገምቷል፣ በስብሷ ምንም አይኖርም። ምክንያቱም ሐዲስም አለ እሱ እንዳይፋ ያደረጉት እንጂ አሁን ሙሐመድ ወዲያውኑ እንደፈነዳዳ የሚያሳይ ሐዲስ አለ። So እናውጣ ቢሉ ሰው ያያል። ሙሐመድ ምንም አልሆነም ብለው ነው የሚያምኑት። አሁን ሙስሊሞቹ ህይወቱ ነፍሱ ወደ ስጋው ተመልሳ still አሁንም በመቃብር ውስጥ በህይወት ነው ያለው። በቃ እንደዛ ነው እምነታቸው የሚሆነው። ምክንያቱም ነቢያቶች ከሞቱ ሰው በእስልምናው ከሞቱ በኋላ በመቃብር ውስጥ ራሱ ጸሎት ስለሚያደርጉ ማለት ነው። ነፍሳቸው ወደ እንትናቸው ስለምትመለስ ማለት ነው። ስለዚህ እናውጣው ቢሉ ዓለም ያየዋል። እስልምናን ዓለምን ህዝብ ማስለም ቢፈልጉና look እስልምና እውነት ቢሆን ኖሮ አንድ ደቂቃ ትበቃቸዋለች። ምን ማድረግ? የሙሐመድን ሬሳ አውጥቶ በህይወት እንዳለ አሳይቶ ያው ነፍሱ ከስጋው ጋር አለች ብሎ አልበሰበሰም ብሎ አሳይቶ ይህ ማረጋገጥ ይችላሉ። ግን እስልምና ውሸት ስለሆነ ቤቱ እዛው መስጊድ ሰርተውበታል፣ እዛው ይጠበቃል፣ እዛው ይመለክበታል።
ቤቱን እንቀይር፣ መስጊዱን ሬሳውን ሌላ ቦታ እንቅበር ቢሉ ይታያል። እስልምና ውሸት መሆኑን ብዙ ሰው አውቆ ጥሎ ይወጣል። ያላቸው አማራጭ ምንድን ነው? መስጊድ ሰርተውበት መጠበቅ። መቃብር ቦታ ቢሆን ሄዶ የሆነ ሰው ሄዶ ቆፍሮም ቢሆን ሙሐመድ እንትን በስብሷል አልበሰበሰ የሚለው ቆፍሮ ያያታል። የሆነ መቃብር ቦታ ተቀብሮ ቢሆን አስቡት። ተበሰበሰ እስልምና ሐሰት ይሆናል ማለት ነው። ምክንያቱም ነቢያቶች አይበሰብሱም ስላለ ገብቷቸዋል። መቃብር ቦታ ተተቀበረ ሙሐመድ ተፋልጠህም ቢሆን እንደምንም ብለህ ቆፍረህ ሙሐመድ ተበሰበሰ እስልምና ውስጥ አገባም። ካልበሰበሰ ግን okay ሙሐመድ ያለው ትክክል ይሆናል ማለት ነው። የነቢያትን ስጋቸውን አይበሰብስም እንደገና እንሰማለሁኝ ስላለ ማለት ነው። ስለዚህ ያላቸው አማራጭ ምንድን ነው? ሙሐመድ ከመቃብር እንትን ለብቻ እንዳይሆን እዛው መስጊድ ውስጥ አፍኖ መያዝ ነው መቃብሩ ሬሳውን። ይሄ by the way ከእስልምና ለቃችሁ እንድትወጡ በቂ በቂ ነው፣ በቂ ምክንያት አይመስልም ክርስቲያን?
በጣም በጣም በቃ ምንም ሌላ proof አያስፈልጋቸውም። የሙሐመድን አጽም ብቻ አውጥቶ ማሳየት፣ የሙሐመድን አስክሬን አውጥቶ ማሳየት፣ ከዛ በኋላ በስብሷል አልበሰበሰም የሚለውን። ለዛም አይደለ ሳውዲ አረቢያ እኮ ለ archaeologist ክፍት ያላደረገችው በዚህ ምክንያት ነው። አንድም
Yeah፣ እና ዴቫል ቃል አለ ሄዷል። የሰውዬ ዛሬ ተኝቷል። Guest ኣችን ላይ ገብቶ።
Yeah፣ ተኝቷል። Anyhow እስኪ እንተኛ ይብቃን መሰለኝ።